አሎ።
ሰላም አደርክ?
አልሐምዱሊላህ፣ ደህና አደርክ ክብረት?
አለን። በሰላም ደረስክ?
አዎ፣ በሰላም ኤምባሲ ደርሻለሁ፣ ገብቻለሁ።
እሰይ እሰይ ወንድሜ፣ እንኳን በሰላም ደረስክ። ዋናው ኤምባሲው ላይ መድረስ ነው።
አዎ፣ ዋናው እሱ ነው። አመሰግናለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት አንድ ኢትዮጵያዊ ወንድማችን በሳዑዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል ሁላችሁም በ social media ው አይታችሁት ነበር። እጅግ በጣም የሚያሳዝነው ነገር ይሄንን ወጣት ወንድማችን ከኢትዮጵያ ገንዘቡን ከፍሎ ወደ ሳዑዲ አረቢያ የሄደው በሹፌርነት ስራ ሲሆን፣ ነገር ግን ኤርፖርት ላይ እንደደረሰ ቀጥታ ስፖንሰሩ መጥቶ የወሰደው ወደ ግመል እረኝነት ነበር። እንደዛም ሆኖ ብዙ ወጪ አውጥቼ ስለመጣው፣ እህት ወንድም ዘመድ ስለሌለኝ ብሎ ምንም አይነት አማራጭ ስላልነበረው ሁሉም ነገር ችሎ ለ7 ወራት በዛ የግመል እረኝነት ላይ እንዲሰራ ተገደደ። ነገር ግን የአሰሪው ባህሪ በቪዲዮ ላይ እንደተመለከታችሁት ለ7 ወራት ያክል ደሞዝ ሲጠይቅ፣ የሚበላ የሚጠጣ ነገሮችን ሲጠይቅ ሁልጊዜ እየሄደ በዚህ መንገድ እንደሚደበድበው በቪዲዮ ላይ ተናግሯል። እንግዲህ ይህንን ወንድማችን በግመል እረኝነት ተሰማርቶ የሚገኘው ሰሐራ ላይ ስለሆነ በዛ ቦታ ላይ ማንም የሚደርስለትም ሰው ስለሌለ ሁሌም ሲደበድበው አልቅሰው ዝም ከማለት ውጭ ምንም አይነት መፍትሄ መፍጠር አልቻለም። ነገር ግን በትናንትናው ዕለት አሰሪው ተቆጥቶ ሲያናግረው ልክ እንደ ሁልጊዜው ዛሬም ሂዶ ሊደበድበው እንደሚችል ስላወቀ፣ በዛ ቦታ ላይ ቢጮህ ማንም የሚደርስለት ሰው እንደሌለ ስለሚያውቅ፣ እየደረሰበት ያለን በደል ለኢትዮጵያ ሕዝብ እንዲሁም ለኢትዮጵያ ኤምባሲ እንዲደርሱለት ለማሳየት የነበረው አማራጭ ሞባይሉን ከፍቶ record ማድረግ ነበር። በዛም ምክንያት ሰውየው ከመምጣቱ በፊት ሞባይሉ ከፍቶ record እንዲያደርግ ተገደደ ማለት ነው። ከዛው ከነበረበት ቦታ አንድ አረብ ተባብሮት በመኪና ወደ ከተማ እንዲወስደው አደረገ። ይህንን አረብ ወደ ከተማ ካስገባው በኋላ ደግሞ ታክሲ ይዞ በሳዑዲ አረቢያ ሪያድ ላይ ወደሚገኘው የኢትዮጵያ ኤምባሲ ደርሷል ማለት ነው። በእውነቱ እጅግ በጣም ደስ ብሎኛል። በሪያድ የሚገኘው የኢትዮጵያ ኤምባሲ ልጁን ተቀብሏል። በዚህ ኢትዮጵያዊ ወንድማችን ላይ የደረሰውን በደል ተከታትላችሁ አንጀት አርስ የሆነ ዜና እንደምታሰሙን ተስፋ አደርጋለሁ። ከትናንት ጀምሮ ይህንን ቪዲዮ ለሚመለከተው አካል እንዲደርስ like፣ share በማድረግ ለተባበራችሁ ሁሉ እጅግ አድርጌ ከልብ አመሰግናለሁ። እኛ ከተባበርን የማይፈታ ችግር እንደሌለ ሁልጊዜም እያሳየን ነው። ለዚህም ለትብብራችሁ እጅግ አድርገን ከልብ እናመሰግናለን። እንዲሁም በሳዑዲ የሚገኘው ወንድሜ ታጠቅ በአንድ በኩል ይህንን መረጃ ለኤምባሲዎች ጋር እንዲደርስ አድርጎ ነበር። ለዚህም ላደረግከው ጥረት እጅግ አድርገን ከልብ እናመሰግናለን። ከዚህ በኋላ ያሉት ነገሮችም ኤምባሲያችንም ያለበትን መረጃ ያወጣል ብዬ አምናለሁ። እንዲሁም እኛም እየተከታተልን ያሉትን መረጃዎች ወደ እናንተ እናደርሳለን። እጅግ አድርገን ከልብ እናመሰግናለን። መልካም ጊዜ።